አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እነሆ ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የገና በዓልን ምክንያት በማድረግ ማዕድ አጋሩ። የማዕድ ማጋራት መርሃ ግብሩ በብሔራዊ ቤተ መንግስት የተከናወነ ሲሆን ከአዲስ አበባ ከተለያዩ ክፍለ ከተሞች የተውጣጡ አረጋውያንና አካል ጉዳተኞች ተሳትፈዋል ተብሏል። ከመርሃ ግብሩ በኋላም የብሔራዊ ቤተ መንግስት ሙዚየምን መጎብኘታቸውን የኢዜአ መረጃ ያሳያል። ጠቅላይ ሚኒስትሩ ያከናወኑት በጎ ተግባር ልዩ ደስታ እንደፈጠረላቸው በዚህ ወቅት የማዕድ ማጋራቱ ተሳታፊዎች ተናግረዋል። እርስ በርስ መደጋገፍ የኢትዮጵያውያን መገለጫና እሴት መሆኑን ጠቅሰው ጠቅላይ ሚኒስትሩ በዓሉን ከአረጋውያንና አቅመ ደካሞች ጋር ማሳለፋቸው ሁሉንም በየአካባቢው ሊተገብረው ይገባል ብለዋል። የልማት ስራዎች ለአካል ጉዳተኞች ምቹ እንዲሆን በማድረግ ረገድ መንግስት እያከናወነ ያለውን ስራም አድንቀዋል። የብሔራዊ ቤተ መንግስት ሙዚየም በመጎብኘታቸው መደሰታቸውን ገልጸው ሙዚየሙ የያዛቸው ታሪካዊ ቅርሶች አጠቃላይ ገጽታ እጅግ ማራኪ መሆኑን አንስተዋል። በተያያዘም የአዲስ አበባ ከተማ ከንቲባ አዳነች አቤቤ የገና በዓልን የሁለተኛው ምዕራፍ የኮሪደር ልማት ሌት ተቀን በመስራት ላይ የሚገኙ ብርቱ ሰራተኞቻችንን፣ ኮንትራክተሮቻችንን፣ አማካሪዎችን እና የመንግስት ተቋማት አስተባባሪዎችን በማመስገን በጋራ አክብረናል ብለዋል። ከንቲባዋ በማህበራዊ ትስስር ገጻቸው ባጋሩት መልእክት በኮሪደር ልማት የስራ ዕድል አግኝታችሁ በታማኝነትና በትጋት ሌት ተቀን በመስራት ላይ ለምትገኙ ብርቱ ሰራተኞቻችን ሁሉ ዛሬ እናንተ የጣላችሁት መሰረት ከትውልድ ትውልድ የሚተላለፍ ደማቅ ታሪክ በመሆኑ ላመሰግናችሁ እወዳለሁ በማለት ምስጋናቸውን አቅርበዋል። ይህ በእንዲህ እንዳለም የአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ በከተማዋ በሚገኙ ሁለት ማዕከላት የገና በዓል ምክንያት በማድረግ ማዕድ ማጋራቱን አስታወቀ። ጽሕፈት ቤቱ ከመሬት ምዝገባና መረጃ ኤጀንሲ ጋር በመተባበር በከተማዋ የሚገኙ አቅመ ደካማ ዜጎችን ታሳቢ ያደረገ ማዕድ ማጋራት መርሃ ግብሩ አከናውኗል። ተጨማሪ ያለን። የአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት የገና በዓልን ምክንያት በማድረግ ከመሬት ይዞታና ምዝገባ መረጃ ኤጀንሲ ጋር በመተባበር አዲስ አበባ በሚገኘው ቦሌ ክፍለ ከተማ ወረዳ 4 በተስፋ ብርሃን የምገባ ማዕከል ለችግረኛ ወገኖች ማዕድ አጋርተዋል። በዝግጅቱም ጥሪ የተደረገላቸው በርካታ እንግዶችና ድጋፍ የተደረገላቸው ዜጎች በመድረኩ ላይ ተሳትፈዋል። በከተማው አዲስ አበባ 22 የተስፋ ብርሃን ምገባ ማዕከላት እንደሚገኙና በእነዚህ ማዕከላት በቀን ለ36 ሺህ ዜጎች በቀን አንድ ጊዜ ምገባ እየተከናወነ እንደሚገኝ በማስታወስ ሀሳባቸውን መስጠት የሚጀምሩት የአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ጽሕፈት ቤት ምክትል ዲሬክተር የሆኑት ኤፍሬም አሰፋ ናቸው። በዓሉን ምክንያት በማድረግም በሁለት አካባቢዎች ከ700 በላይ የከተማዋ ነዋሪዎች ማዕድ የማጋራት ስራ መሰራቱንም ተናግረዋል።
በዚህ ከተማ ላይ 22 የተስፋ ብርሃን ምገባ ማዕከሎች አሉ። እነዚህ ምገባ ማዕከሎች በቀን ለ36,000 በላይ ነዋሪዎችን አንድ ጊዜ የሚመግብ ማዕከል ነው። ይሄ ማዕከል ደግሞ የሚመገቡትን በዓሉን እንደ ማንኛውም ነዋሪ ደስ ብሏቸው በፍቅር እንዲያሳልፉት በእኛ ተቋም የተለያዩ ስራዎችን ስንሰራ ቆይተናል። በዛሬው ዕለት ብቻ በሁለት ቦታዎች ላይ ከ700 በላይ የከተማችን ነዋሪዎችን ማዕድ የማጋራት ስራ ሰርተናል። ባለፉት ጊዜያት ደግሞ ከ300 በላይ ነዋሪዎችን እንደዚሁ ማዕድ አጋርተናል ማለት ነው።
አቶ ኤፍሬም አያይዞም በዚህ የማዕድ ማጋራት የተሳተፉት በማዕከሉ ተጠቃሚ የሆኑ ዜጎች መሆናቸውን አንስተዋል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ የሆኑት አለም ፀሐይ ሽፈራው በበኩላቸው የዛሬው ማዕድ ማጋራት የተከናወነው በክፍለ ከተማው የሚገኙ ልበቀና የሆኑ ባለሀብቶችን በማስተባበር እንደሆነም ገልጸዋል። ይህ ሁኔታ ፍቅርን፣ አንድነትንና አብሮ መኖርን እንዲሁም መተሳሰብን ያሳየ እንደሆነ ዋና ስራ አስፈጻሚዋ ተናግረዋል።
እንግዲህ ከተማ አስተዳደሩ ትኩረት ሰጥቶ ሁሉም ምገባ ማዕከል ላይ ዛሬ በዚህ መልኩ ልበቀና የሆኑ ተቋማቶችንና ባለሀብቶችን በማስተባበር በዚህ መልኩ አብረን እንድናከብር የተደረገበት አግባብ አለ። እንግዲህ አይተህ ከሆነ ድባቡ በጣም ደስ ይላል። ፍቅርን፣ አንድነትን፣ አብሮ መኖርን፣ አብሮ መቆምን፣ ተካፍሎ መብላትን ጭምር በጣም ደስተኛ ሆነው ትናንትና የነበሩን እሴቶቻችንን የበለጠ እንዲያጎላ ጭምር ትልቅ አስተዋጽኦ ያለው ነው። ለዚህ በዚህ መልኩ ማክበራችን እኛ በጣም ደስተኛ ነን። ከምንም በላይ አይምሮክ ይደሰታል፣ ውስጥክ ይደሰታል፣ እርካታ ይሰማሃል።
በማዕድ ማጋራት ተጠቃሚ የሆኑ ዜጎች መንግስት እያደረገላቸው በሚገኘው እገዛ ደስተኛ መሆናቸውን አስረድተዋል።
ያው በፊትም ያው መገባ እንትን እንበላለን፣ እንጠጣለን። አልዋሽም። አንድ ጊዜ እዚህ ግቢ ውስጥ ዘይትና ዱቄት እንዳሁኑ አግኝቻለሁ። ወዲህ ርቄም አልሄድም ስለማሜ ይሄን ዳቦ ሁልጊዜ አገኛለሁ። ምግብም እንበላለን።
ይሄ ዳቦ ተመጣ የኔ ምግቢ እሱ ነው። ድሮ አዲስ አበባ ውስጥ ቀስራ ሰርቼ ነው ኖርኮ። አሁን ደከመኝ፣ ጤና የለኝም። ገና በልጅነት ነው ጤና አጣው። በሱ ጉልበት አለ ጊዜ ታግዬ ነው ኖርኮ። አሁን እግዚአብሔር ይመስገን እናንተ ደገፋችሁ። እኔ በቃ መደገፋ የእናንተ መደገፋ ነው አለ። ተመስገን ነው። አመሰግናለሁ በጣም።
በሀገራችን የሚገኙ ዜጎች የመረዳዳት ባህልና እሴትን በማሳደግ ለመጪው ትውልድ ማስቀመጥ እንደሚገባም ተመልክቷል። ኢትዮጵያን በአፍሪካ ተመራጭ የቱሪዝም መዳረሻ ለማድረግ ነባር መዳረሻዎች ዓለም አቀፍ ደረጃን እንዲያሟሉ እየተደረገ መሆኑን የቱሪዝም ሚኒስትር ሰላማዊት ካሳ ገለጹ። ሚኒስትሯ በላሊበላ ከተማ የገና በዓል አከባበር ላይ ባደረጉት ንግግር የነበሩ የቱሪዝም መስህቦችን የማልማትና አዳዲሶችን የመገንባት ስራ ተጠናክሮ መቀጠሉን ገልጸዋል። ከዚህም ባለፈ የቱሪስት አገልግሎት ሰጪ ድርጅቶች ቁጥር እንዲጨምር፣ የቱሪዝም ኢንቨስትመንት እንዲስፋፋ፣ ከቱሪዝም ዘርፍ የሚገኘው የውጭ ምንዛሬ ገቢ እንዲያድግ በርካታ ስራዎች እየተከናወኑ ነው ብለዋል። ኢትዮጵያን በአፍሪካ ተመራጭና ተወዳዳሪ የቱሪዝም መዳረሻ ለማድረግ ነባር መዳረሻዎች ዓለም አቀፍ ደረጃን ባሟላ መልኩ እንዲለሙ እየተደረገ ነው ማለታቸውን ኢዜአ ዘግበዋል። አዳዲስ መዳረሻዎችን በማስፋት ቴክኖሎጂን ማዕከል ባደረገ መልኩ መስህቦችን በማስተዋወቅ ማህበረሰቡን ከቱሪዝም ዘርፍ በየደረጃው ተጠቃሚ የማድረግ ስራ በስፋት እየተከናወነ እንደሚገኝ ነው የገለጹት። ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። ከገና በዓል ወጣ ወዳሉ ዜናዎች ስንሻገር የኢትዮጵያ መከላከያ ሰራዊት በአፋር ክልል በርዕደ መሬት ጉዳት ለደረሰባቸው ወገኖች ድጋፍ እያደረገ መሆኑ ተገለጸ። ሰራዊቱ በአዋሽ ፈንታሌና በዱለሳ ወረዳዎች በርዕደ መሬት ጉዳት የደረሰባቸውን ወገኖች ከአደጋ ቀጠና በማውጣት ሕይወት አድን ስራ እየሰራ ነው ተብሏል። በክልሉ ገቢ ረሱ ዞን የተቋቋመው ኮማንድ ፖስት አባልና የክልሉ ትምህርት ቢሮ ምክትል ኃላፊ ዶክተር ሙሳ አደም እንደገለጹት የኢትዮጵያ መከላከያ ሰራዊት በችግር ቀን ደራሽ መሆኑን ያሳየበትን ድጋፍ እያደረገ መሆኑን ገልጸዋል። የሰላም ዘብ የሆነው ሰራዊቱ ለርዕደ መሬቱ ተጋላጭ በሆኑ አካባቢዎች የሚኖሩ ወገኖችን በ14 ወታደራዊ ተሽከርካሪዎች በማጓጓዝ ሕይወት የመታደግ ተግባር እየፈጸመ መሆኑን ተናግረዋል። ሰራዊቱ ተጋላጭ የሆኑ ወገኖችን ከአደጋ ቀጠና ከማውጣት ባሻገር የመጠጥ ውሃና ሌሎች ድጋፎችን በማቅረብ አጋርነቱን አሳይተዋል ብለዋል። በአሁኑ ወቅትም ሰራዊቱ የአካባቢው ነዋሪዎችን የአደጋ ስጋት ካለባቸው ቦታዎች የማንሳት ተግባሩን እየተወጣ እንደሚገኝ ገልጸዋል። ስፍራው የከሰም ስኳር ፋብሪካ የሚገኝበት በመሆኑ ሰራዊቱ የፋብሪካውን ደህንነትና የአካባቢውን ሰላም በማረጋገጥ ረገድም ግዳጁን እየተወጣ ነው ማለታቸውን ከሚኒስቴሩ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። ይህ በእንዲህ እንዳለም መንግስት በርዕደ መሬት የአደጋ ቀጠና ከሆኑ አካባቢዎች በአስቸኳይ ዜጎችን በማስወጣት ተገቢውን ድጋፍና እገዛ እንዲያገኙ ትኩረት ሰጥቶ እንዲሰራ እናት ፓርቲ አሳሰበ። ከቅርብ ጊዜያት ወዲህ በሀገራችን በመጠንም በድግግሞሽም እየጨመረ የመጣው ርዕደ መሬት ተገቢው ትኩረት ካልተሰጠው በመከራ ውስጥ እያለፈች የምትገኘው ሀገራችንን ለከፍተኛ ቀውስ እንዳይዳርግ በእጅጉ ያሰጋኛል ያለው ፓርቲው፣ በተለያዩ አካባቢዎች ያሉ ነዋሪዎች በቂ ግንዛቤ ተፈጥሮ ተገቢው ቅድመ ጥንቃቄና የአደጋ ጊዜ ዝግጅቶች ካልተደረጉ ያንዣበበውን አደጋ ጥፋቱ እጅግ የከፋ እንዳያደርገው እሰጋለሁ ብሏል። ፓርቲው ርዕደ መሬት በተከሰተባቸው አካባቢዎች የሚገኙ ነዋሪዎችን በአስቸኳይ ከአደጋ ስጋት ነፃ ወደ ሆኑ አካባቢዎች የማስፈር ኃላፊነት የክልል መንግስታት ሳይሆን የፌዴራል መንግስቱ ነው ሲል ትላንትና ባወጣው መግለጫ አመልክቷል። መንግስት በርዕደ መሬት የአደጋ ቀጠና ከሆኑ አካባቢዎች በአስቸኳይ ዜጎችን በማስወጣት ተገቢውን ድጋፍና እገዛ እንዲያገኙ ትኩረት ሰጥቶ እንዲሰራ ብለዋል። የርዕደ መሬት ክስተቱ ጥፋት የሚያስከትልበት ደረጃ ቢደርስ አደጋውን ለመቋቋም የሚያስችል ቅድመ ዝግጅት እንዲያደርግም ፓርቲው አሳስበዋል። ፓርቲው ለአደጋው ተጋላጭ ከሆኑ አካባቢዎች በተለይም በትላልቅ ፎቆች ላይ የሚሰሩና የሚኖሩ ሰዎች እንዳስፈላጊነቱ ለተወሰነ ጊዜ ከህንፃዎቹ የሚወጡበት መንገድ እንዲመቻችም ጠይቀዋል። እናት ፓርቲ አያይዞም መንግስት በሀገር አቀፍ ደረጃ የህንፃ ግንባታ ፖሊሲ በማሻሻል ርዕደ መሬትን የሚቋቋሙ ግንባታዎች እንዲገነቡ የሚያስችል ማዕቀፍ እንዲዘጋጅም አሳስበዋል። በሌላ ዜና ተፎካካሪ የፖለቲካ ፓርቲዎች ውጫዊና ውስጣዊ ችግሮች በዚህ ወቅት የሚጠበቅባቸውን ያህል እንዳይሰሩ እንዳደረጋቸው ገለጹ። ፓርቲዎቹ ሀገር ሰላም ሆና ነፃ የፖለቲካ ፉክክር እንዳይኖር የቁጥራቸው መብዛት ሌላኛው ፈተና እንደሆነም አብራርተዋል። ሰይፍ አለም ዝርዝር አለው።
በኢትዮጵያ አሁን ላይ ከ60 በላይ የፖለቲካ ፓርቲዎች እንዳሉ የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ ያመለክታል። በሰላማዊ የፖለቲካ ትግል ወይም ፉክክር የስልጣን ባለቤት ለመሆን የሚታገሉት እነዚህ ፓርቲዎች ቁጥራቸው ጥቂት የማይባሉት የብሔር ፖለቲካ አቀንቃኞች ሲሆኑ፣ ቀሪዎቹ ደግሞ የዜግነት ፖለቲካ አቀንቃኞች እንደሆኑም መረጃው ያመለክታል። ታዲያ ቁጥራቸው ከፍ ያለው እነዚህ ፓርቲዎች እንደ ቁጥራቸው ብዛት የሚያቀርቡት አማራጮች በቂ አይደለም እየተባለ በተለያዩ አካላት ይተቻሉ። በተለይም ሀገሪቱ ከፖለቲካ ፓርቲዎች ብዙ እገዛ በምትፈልግበት በዚህ ወቅት የፓርቲዎች አስተዋጽኦ በቂ አይደለም፣ እንዲያውም ደካማ ነው ይባላል። ኢሳት ያነጋገራቸው የተለያዩ የፖለቲካ ፓርቲዎች እንዳሉት ከምርጫ ወቅት ውጪ የፓርቲዎች ተግባር ሀገሪቱ ያለችበት ወቅታዊ ሁኔታ በመከታተል አቋማቸው ከመግለጽ ባለፈም የተረጋጋ የፖለቲካ አውድ እንዲፈጠር ጥረት ማድረግ እንደሚጠበቅባቸው ገልጸው አሁን ግን ይህ እየሆነ አይደለም ብለዋል። ለዚህም የተለያዩ ምክንያቶች አንስተዋል።
ከራሳቸው ከፓርቲዎቹ ችግር የመታገያ አጀንዳ ለመኖር ከፍተኛ የሆነ የፋይናንስ ችግር መኖር፣ ከፍተኛ የሆነ የሰው ኃይል እጥረት መኖር የሚፈለገውን ደረጃ continuously ለ4 ዓመት ለ5 ዓመት መደበኛ የሆነ የፖለቲካ ስራ በአገሪቷ ላይ በሚፈጠሩ አጀንዳዎች ላይ የነቃ ተሳትፎ እንዳያደርጉ የገደቧቸው የውስጥ ችግሮቻቸው አሉ። አንዱ እሱ ነው።
የፓርቲዎች የውስጥ ችግር፣ ሰፊ የመታገያ አውድ አለመኖር፣ ፓርቲዎች በነፃነት ተንቀሳቅሰው እንዳይሰሩ ያደረጋቸው የሰላም ሁኔታም ፓርቲዎች ከሚያነሷቸው ችግሮች በዋናነት ከሚጠቀሱት ውስጥ ጥቂቶቹ ናቸው።
ሌላው የፓርቲ መስራቾች አባላት መሰባሰብ ያለባቸው በርዕዮተ ዓለም በመተማመን ላይ የተመሰረተ መሆን ሲገባው አይደለም። በዘመድ አዝማድ በጓደኛ ምናምን በሚሆን ነው እንጂ ርዕዮተ ዓለም አይደለም። ርዕዮተ ዓለሙን ይሄ ርዕዮተ ዓለም እምነት ይሄን ተከትለን ይሄን ለማሳካት ነው በሚል መልክ ሳይሆን የሚሰባሰቡት በዛ መልክ በመሆኑ ሲነጉዱ ነው የምታየው።
ሁለተኛው ውጫዊ ችግር አድርገህ ብትወስደው የሰላሙ ሁኔታ፣ መንግስት የሚከተለው የመድብለ ፓርቲ ስርዓትን ለማስፋት የሚከተልበት መንገድ ሁኔታ ራሱን የቻለ እንቅፋት ነው። እንደምታውቀው እዚህ ሀገር ላይ ደረጃው ይለያይ እንጂ የሰላም እጦት በከፍተኛ ሁኔታ አለ። ሰላማዊ የፖለቲካ እንቅስቃሴ ደግሞ ከሰላም ጋር የተቆራኘ ነው። ያለ ሰላም ያለ ጸጥታ መደበኛ የሆነውን የፖለቲካ እንቅስቃሴ ተንቀሳቅሰህ አባላትን ማደራጀት የምትችልበት እድል የለም። ፖለቲካ በራሱ ለ confrontation እና ለግጭት በር ይከፍታል። ሰላም በሌለበት ሀገር ላይ ደግሞ አስተማማኝ ሰላም ከሌለ ደግሞ ይሄ አንዱ ችግር ነው።
ምንም እንኳ ፓርቲዎች በነፃነት ተንቀሳቅሰው የሚጠበቅባቸው ማድረግ ባይችሉም ሀገሪቱ የተረጋጋች ሰላማዊ የፖለቲካ ፉክክር እንዲኖር አንድነት ፈጥረው ወጥ የሆነ አቅም መፍጠር አለባቸው ያሉት ፓርቲዎቹም መንግስትም ለፖለቲካ ፓርቲዎች የመታገያ አውድ እንዲሰፋ መስራት እንዳለበትም አስገንዝቧል።
ትንሽ ሰብሰብ ሰብሰብ ብሎ በአንድ mic፣ በአንድ ወረቀት፣ በአንድ ወንበር ላይ መታየት እና really የወንበር ህልማችን እንዳልሆነ፣ ህልማችን ነጻነት፣ ፍትህ እንጂ ህልማችን ወንበር እንዳልሆነ ማሳየት አለብን። እኛም ማለት አይደል፣ እኔ አንተ ተክተህ አንተ somebody ን ተክተህ ምናምን እንደዛ መታየት አለበት። Rotate ሲያደርግ ስልጣኑ መታየት አለበት። Among parties ወደ አንድ መጥተዋል። ስለዚህ አምስት፣ ስድስት፣ ሰባቱ፣ 10ሩ፣ I wish 12ቱ ቢያንስ በሚያስተባብሯቸው ጉዳዮች ላይ ወደ አንድ ትልቅ ውለታ ይሄ ነው ለኢትዮጵያ ከፓርቲዎችም የመጀመሪያ የምጠብቀው።
መንግስትም የፖለቲካ ምህዳሩን ማስፋት የሀገርን ሰላም የሀገርን ደህንነት ለማስጠበቅ ቁልፍ ሚና ነው ብሎ በማመን አማራጭ ሀሳቦች የሚሰሙበትን እድል ማስፋት ያስፈልጋል። ዛሬ ሚዲያዎቹን ብታይ፣ ሌሎች platform ኦቹን በአጠቃላይ ብታይ የተለዩ ሀሳቦች፣ አማራጭ ሀሳቦች እንዲቀርቡበት የሚደረግበት እድል በጣም የመነመነ ነው። የመንግስት ሚዲያዎችን ብትል ሌሎችንም ሚዲያዎች ብትል ተመሳሳይ ሀሳቦች እየተደመጡ የሚሄዱበት ነው። ይሄ በሚሆንበት ጊዜ አማራጭ ሀሳብ ያላቸው፣ የተለየ ሀሳብ ያላቸው የህብረተሰብ ክፍሎችም ሆነ ተፎካካሪ ፓርቲዎች ሀሳቦቻቸውን የሚያሰሙበት እድል መዘጋቱ ሌላ አማራጭን ለማየት እድል ይከፍታል።
በምርጫ ወቅት በሀገሪቱ በስፋት የሚታዩት የፖለቲካ ፓርቲዎች ሀገሪቱ አሁን ላይ ከኛ ምን ትፈልጋለች በሚል የሀገር ሰላምና ሰላማዊ ትግል በማድረግ በሚጠበቅባቸው ልክ መጣርና የፓርቲዎች ጥረት በየትኛውም አውድ ውጤት ማሳየት እንዳለበት ገልጸዋል።
የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ ለመገንባት ፍላጎት አሳይተዋል ለተባሉ ከ10 በላይ ባለሀብቶች ፍቃድ ሊሰጣቸው መሆኑ ተሰማ። የአዲስ አበባ ከተማ ትራንስፖርት ቢሮ እንደገለጸው የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ የማልማት ጉዳይ ትኩረት ተሰጥቶት እየተሰራ እንደሚገኝ አመልክቷል። በዚህ ላይ ለመሰማራት ጥያቄ ያቀረቡ ከ10 በላይ ባለሀብቶች መኖራቸውንና በቅርቡ ውሳኔ እንደሚያገኝ ይጠበቃል ብለዋል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደገለጹት በቅርቡ 100 የኤሌክትሪክ አውቶቡሶች ወደ ከተማዋ እንደሚገቡ የተናገሩ ሲሆን ይህም የትራንስፖርት ዘመናዊነት ከሚታሰበው በላይ ይቀይራል ብለዋል። የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ የማልማት ጉዳይ በተመለከተ በፌዴራል ደረጃ ነዳጅና ኢነርጂ ባለስልጣንና የኢትዮጵያ ኤሌክትሪክ አገልግሎት ኃላፊነት እንደተጠበቀ ሆኖ የከተማ አስተዳደሩ እነዚህን የኃይል መሙያ ጣቢያ የሚተክሉ ባለሀብቶች የመምረጥና መሬት የማዘጋጀት ስራ በበላይነት እየተገበረ ይገኛል ብለዋል። አቶ ያብባል አዲስ እንደተናገሩት በዚህ ላይ ለመሰማራት ጥያቄ ያቀረቡ ከ10 በላይ ባለሀብቶች መኖራቸውንና በቅርቡ ውሳኔ አግኝተው በከተማዋ ሰፊ የኤሌክትሪክ መኪና የኃይል መሙያ ጣቢያ ይኖራሉ ማለታቸውን የካፒታል መረጃ ያሳያል። የውጭ ዜና። በደቡብ ምዕራብ ቻይና ቲቤት ግዛት 7.1 ሬክተር ስኬል የተመዘገበ ርዕደ መሬት የዜና እስከተጠናቀረበት ሰዓት ድረስ የ95 ሰዎችን ሕይወት ሲቀጥፍ ከ130 በሚልቁት ላይ ጉዳት ማድረሱ ተሰማ። ርዕደ መሬቱ ከ10 ኪሎ ሜትር በላይ ጥልቀት እንዳለውና ሺጋትሲ በተባለችው የቲቤት አካባቢ ሌሊት 7 ሰዓት ገደማ መከሰቱን አልጀዚራ ዘግበዋል። ከ1500 በላይ የአደጋ ጊዜ ሰራተኞች መሰማራታቸውንና የነፍስ አድን ስራውን መቀጠሉም ተመላክቷል። ሺንዋ የዜና ወኪል የምዕራብ ቻይና ክልል የአደጋ መከላከል ዋና መስሪያ ቤትን ጠቅሶ እንደዘገበው 62 ሰዎች ጉዳት ደርሶባቸዋል ብለዋል። የአሜሪካ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ በማግኒቲዩድ 7.1 እንደሚለካና ጥልቀቱም 10 ኪሎ ሜትር እንደሚደርስ ሲያሳውቅ፣ ቻይና በበኩሏ በማግኒቲዩድ 6.8 እንደሚለካ ይፋ አድርጋለች። የቻይናው ፕሬዚዳንት ሺ ጂንፒንግ የተጎጂዎቹን ቁጥር ለመቀነስ እንዲሁም የተጎዱ ሰዎችን በአግባቡ ለማቋቋም ሁሉን አቀፍ የፍለጋና የነፍስ አድን ስራ መሰራት አለበት ብለዋል። በመጨረሻ ሞስኮ በምስራቅ ዩክሬን ድል ሲቀናት በምዕራብ ሩሲያ ደግሞ ውጊያው መጠንከሩ ተገለጸ። የሩሲያ መከላከያ ሚኒስቴር እንዳስታወቀው የሩሲያ ኃይሎች ከፖክሮቭስክ ከተማ በደቡብ አቅጣጫ 32 ኪሎ ሜትር ርቀት ላይ የምትገኘውን የኩራኮቭ ከተማ ተቆጣጥሯል ብሏል። የሩሲያ ኃይሎች በውጊያ ቀጠና ላለው የዩክሬን ጦር ሎጂስቲክ ለማመላለስ ወሳኝ የሆነችውን ፖክሮቭስክን ለመያዝ ለበርካታ ወራት ጠንካራ ዘመቻ እያካሄዱ ናቸው ተብሏል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ሞስኮ በ5 ወራት ውጊያ 15,000 ወታደሮቿን በማጣት ከባድ ጉዳት ደርሶባታል ብለዋል። ዘለንስኪ ስለ ኩራኮቭ ይህ ዜና እስከተጠናቀረበት ሰዓት ድረስ ያሉት ነገር የለም። የሩሲያ መከላከያ ሚኒስቴር እንደገለጸው የዚች ከተማ መያዝ የሩሲያ ኃይሎች ወደ ዩክሬን ዶኔስክ ግዛት የሚያደርጉትን ፍጥነት ከፍ ያደርጋል ሲል አስታውቋል። ሚኒስትሩ አክሎም ከፖክሮቭስክ 8 ኪሎ ሜትር ርቀት ላይ የምትገኘው ዳቸንስኬ መንደርም በቁጥጥር ስር ውላለች ብሏል። የዩክሬን ጦር የሩሲያ ኃይሎች በዩክሬን ይዞታዎች ላይ 25 ጥቃቶች መሰንዘራቸውን ቢገልጽም ከተማዋ በሩሲያ እጅ ስለ መውደቋ አለመውደቋ ያለው ነገር የለም። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ያስተላለፍ የነበረው የሰዓቱ ዜና እወጃችን የተከታተላችሁትን ይመስል ነበር። ከሰዓቱ የዜና እወጃ ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል። ሰላም።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፉን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።